ከየቭጌኒ አሌክሴይች ፌዶሮቭ ጋር እንደምናወያየው ነው። የቭጌኒ አሌክሴይች የሩሲያ ጦር ኃላፊ ነው። የቭጌኒ አሌክሴይች የኢኮኖሚ ሳይንስ ካንዲዳት፣ የሩሲያ ፓርላማ የታችኛው ቤት ወኪል፣ የመንግስት ዱማ የበጀትና የታክስ ኮሚቴ አባል፣ የሩሲያ ፌዴሬሽን ትክክለኛ የመንግስት አማካሪ ነው። ይህ የመጀመሪያችን ውይይት አይደለም። ከእርስዎ ጋር ብዙ ቪዲዮዎች አነሳን ከ10፣ ከ8፣ ከ7 ዓመታት በፊት። ለምን ዛሬ ወደ እርስዎ መጣሁ በሚል ጥያቄ ነው። በ2025 ዓመት፣ አሁን ዛሬ June 2025 ዓመት ነው። ምክንያቱም አብዛኛውን ትንበያዎቹ እና ትንታኔዎቹ እውነተኛ መሆናቸውን አሳዩ። ሁሉም አይደሉም፣ አሁን 100% አይደሉም። ነገር ግን ከብዙ ሌሎች ፖለቲከኞች፣ ተንታኝ ባለሙያዎች እና በሕይወት ላይ የሚያወሩ ሰዎች ጋር አንጻጻር አደረጉ። እኔ ከተለያዩ ሰዎች ጋር አንጻጻር ያደረጉ፣ ሁሉም ማንጻጻር ያደረጉ እና የተገኘው የትንበያዎት መቶኛ በእርግጥ ከፍ ነው። ሁሉም ማሻሽላችሁ በአሁኑ ጊዜ የሚከሰቱትን ነገሮች ብዙ ጊዜ ትክክለኛ ትተኛላችሁ። ማለትም የትንበያችሁ ነገር ተፈጸመ በሙሉ ወይም በከፊል አሁን ወይም ተፈጸመ ነገር ግን በትንሽ በሌላ መልኩ፣ ነገር ግን ቢሆንም ይህ ተፈጸመ። እና ለእኔ በእርግጥ የሚያስደንቀኝ ነገር የትንበያ አቅም እንዴት አለቦት የሚለው ነው። እንደገና ትንቢተኛ አይደለህም፣ እንደዚያ አይደለህም፣ አይደለህ፣ አይ አንዳች astrologist ወይም ሌላ አይደለህም፣ ምንም አይደለም። ማለትም ከአንዳንድ ሀሳቦች የተነሳ ነው የምታደርጉ። ምስጢራችሁ ምንድን ነው?
እኛ ከሳይንስ የተነሳ ነው የምንሰራው። ሳይንስ ሁልጊዜ መልስ ይሰጥሃል፣ ምክንያቱም ሳይንስ ጠንካራ ፎርሙላ ነው። በዚያ 2 በ2 4 ነው። የምንትንበያው ነገር ምንም አስቸጋሪ አይደለም። ማንኛውም ሰው ይህን ዘዴ ከተማሩ በኋላ እኛ በዚህ ጊዜ የመወዳደሪያ ሳይንስ ዘዴን በአጠቃላይ የሰው ልጅ ታሪካዊ እንዴት እንደተፈጠረ፣ በምድር ላይ እንዴት እንደሚኖር፣ በሰዎች መካከል፣ በመንግስታት መካከል፣ በብሔሮች መካከል ግንኙነት እንዴት እንደሚሰራ በእነዚህ መሰረት ነው የምንተካበው። ስለዚህ በዚህ የባህላዊ አልጎሪዝም ውስጥ ያሉት ምንዛሬዎች ለሁሉም አንድ ናቸው። የግብ መድረሻ ዘዴዎች ግን የተለያዩ ናቸው። ስለዚህ ይህን የሚያውቁ እና በዚህ ውስጥ የሚታወቁ ሰዎች በቅርብ የሚገኙት ታሪካውያንና ሕግ ባለሙያዎች ናቸው። እነሱም ለእርስዎ ቀድሞ ሁሉም ትንበያዎች ይሰጡታል። በዚህ ሳይንስ ወይም በዚህ ሂሳብ ውስጥ ከተገቡ በኋላ ምንም አስቸጋሪ ነገር የለም። ሁሉም ሰው እንዴት ካራን እንደሚጠገን አያውቅም፣ ግን ይህን ማድረግ የሚችሉ ሳንቴክኒክ አሉ። ይህ ምክንያቱ ምንም እንኳን አይነት ብልህነት ስላላቸው ሳይሆን በቀላሉ በዚህ ስራ ስለሚሰሩና ይህን ጉዳይ ስለተማሩ ነው። እንዲሁም እዚህ ነው። ማለትም በመንግስታት መካከል ያለውን ግንኙነት እንዴት እንደሚሄድ እና ይህ በምን መንገድ እንደሚሄድ እና የዚህ ግንኙነት ውጤት ምን እንደሆነ እናውቃለን።
በምን ላይ ትመሰረታላችሁ? እነሆ።
የመንግስታት ውድድር። እንዲህ እናደርግ። የመንግስታት ውድድር አስተሳሰብ።
በይ።
በምድር ላይ ሰዎች በኩ ጎሳ ተብለው በሚጠሩ ማህበረሰቦች ይኖራሉ። በኋላም ይህ ወደ መንግስታት ተለዋዋጭ ሆኗል። አሁን ይህ ነገር አጠቃላይ በመንግስታት ወይም በመንግስታት በሚባሉ ነገሮች ይታወቃል። እነዚህ እንስሳት በራሳቸው በአንዳንድ መንጋ፣ በጉብኝት ወይም በሌሎች የተያያዙ ቡድኖች ውስጥ ይኖራሉ። ይህ የህይወታቸው መንገድ ነው። እነዚህ ቡድኖችም እርስ በርሳቸው ውድድር ያደርጋሉ። ይህ የውድድር ጉዳይ ነው። በተፈጥሮ አካባቢ ውስጥ የሚኖረው ውድድር። ሰው በመንግስታት ውስጥ ከዚያም በፊት በጎሳዎች ውድድር በማድረግ ይኖራል።
እንደ ምሳሌ መንግስትን ከእንስሳት ዓለም ጋር ከምን እንደምን እንደ አንድ አንበጣ እንደሆነ ልንመስል ነው። እንደ አምባ አንበጣዎች ድር ወይም እንደ ተያያዥ የተያዙ የተለያዩ ቡድኖች።
ስለዚህ እንደ ጉንዳን ግንባታ ተያይዞ ይመስላል። በዚህ ውስጥ ይኖራል። በጣም በቀላሉ ብናገር በዚህ የጉንዳን ግንባታ ውስጥ እየኖረ ከሌሎች ጉንዳኖች ጋር ውድድር ያደርጋል። እና እንደዚህ ያሉ የጉንዳን ግንባታዎች በ evolution ውስጥ በዚህ ጊዜ 193 ብቻ ቀርተዋል።
ማለትም ሁሉም መንግስታት ቆጥራችሁ?
አሁን በ United Nations የተመዘገቡትን።
አማ ሺ ጥሩ ነው። ይህ የመንግስታት ውድድር ነው።
እውነት ይህ የመንግስታት ውድድር ነው። ከዚህም የተነሳ የሰው ህይወት ሁሉ የማይቋረጥ ጦርነት ነው። እንደዚህ ያለ የውድድሩ ግልጽ ምሳሌ ነው። ምሳሌ በማንኛውም የታሪክ መጽሐፍ ትይዩ በመጨረሻው በተለምዶ የታሪካዊ ክስተቶች አጭር መግለጫ ታገኛላችሁ እና በዚያ የጦርነቶች ዝርዝር ብቻ አለ። ጦርነት፣ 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 መቀየር፣ መግለባት፣ ጦርነት፣ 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 አንደበት። ይህ በራሱ የመንግስታት ውድድር በጦርነት እንደ ከፍተኛ የውድድር ቅርጸ ተግባር የተጠቀሰ መግለጫ ነው። ሁሉም ጦርነቶች ስለ መሬት ብቻ ናቸው። ማለትም ስለ መሬት ያልሆኑ ጦርነቶች መካከለኛ ናቸው። በተለምዶም እንደነዚያ አይበዛቸው። ማንኛውም ትልቅ ጦርነት የውስጥ ድንበሮች መቀየር ወይም አልተቀየሩም ከሆነ ከአንዳንድ መሬት ማቋረጥ ውጤት ነው። ማለትም ይህ ትግል እንደ እንስሳት ስለ መኖሪያ ቦታ ወይም ስለ መቆጣጠሪያ ቦታ ነው። ለምሳሌ አንድ አሰራር ወይም አንድ መንጋ ይህን መሬት ይቆጣጠራል። ብሪያክዳይመኩ 0.5 ስክ።
ማለትም መንግስታት በእርስ በእርሳቸው ውድድር ያደርጋሉ እና ስለ
እና የመሬት ውድድር ውጤት
ስለ መኖር ትግል።
በመሰረቱ ይህ እንደ እንስሳት ስለ መኖር ነው። እስቲ እውነት ነው።
እነዚህ ሁሉ በፍጹም ተመሳሳይ ናቸው። ስለ መኖር ትግል ማለትም ማን ይኖራል፣ ማን ማንን እንደተቀባ ይዋስ ወይም ያወርዳል።
ይኖራል።
ነገር ግን መንግስት እንደኛ እንደተናገርነው የጉንዳን አውድማ ነው። ስለዚህ የስራ ህጎች ናቸው። በመሰረቱ ሰዎች በሁሉም ቦታ ተመሳሳይ ናቸው፣ እዚህም ሆነ በእንግሊዝ ወይም በፈረንሳይ። ነገር ግን ማህበራቸው በራሱ ውስጥ የውድድር ዘርፍ ነው እነዚህ ማህበራት። እና በመሆኑም የመሬት ስፋት መስፋፋት ለዚህ ማህበር ለመቀየር ያስችላል። ሌሎችም ሰዎች በዚህ ማህበር ደንቦች መጫወት ከቻሉ በማጥለቅ እና በሁለተኛ ወይም በሶስተኛ ትውልድ ውስጥ እነሱ እንደተዋረዱ ሙሉ በሙሉ ይረሳሉ።
ማለትም ስለ ህዝቦች መኖሪያ ማህበራት የሚደረግ ትግል የመንግስታት ውድድር ነው።
አዎን፣ በምድር ላይ ያለው መሬት ሁሉ ተከፋፍሏል። ስለዚህ ከትንሽ ትሆን ብዬ ከፈለግህ ከሌላ ሰው መሬቱን መውሰድ ይኖርብሃል።
እንግዲህ ለምን መተባበር አይቻልም?
ምክንያቱም የሰው ፍቅር እንደ ሌሎች ሕይወት ፍጥረታት በውድድር መስፋፋት ላይ የተመሰረተ ነው። አሁን ምናልባት በነው በአስተሳሰብ ተመሳሳይ በሆነ መልኩ ተባባሪነት ሊኖረው ይችላል፣ በግን አግባቡን ማሳደግና ከወተቱ መመገብ። ግን በተፈጥሮ እንዲህ አይደለም። ይህ ሕይወት ነው። እንዲህን እግዚአብሔር ወይም ሌላ የሚባል ሕይወትን በዚህ መልኩ አዘጋጀ። የሰው ሕይወታዊ ፍጥረት ከሕይወታዊ ተፈጥሮ አካል ነው። ከእነዚህ አቀራረቦቹና መሰረታዊ መመሪያዎቹ ጋር እንደ ተፈጥሮ ውስጥ ያሉት በተመሳሳይ መልኩ አእምሮ የሰውን ፍጥረት ከሌሎች ሕይወታዊ ፍጥረታት እንደ አንበሳ፣ ተኩላ፣ ድብ የሚለዩት መሳሪያ ነው።
እነሱም አእምሮ አላቸው።
የተለያዩ የተግባር ደረጃዎች አሉ። አሁን ጥፍር፣ ጥርስ፣ ጆሮ አሉኝ። ነገር ግን ከዚህ በተጨማሪ ኃይለኛ አእምሮ አለ። አንዳንድ የዓላማው በመሰረቱ አይቀየምም አይደለም። ማለትም ሁሉም ሕይወታዊ ፍጥረታት ስለዚህ ይኖራሉ፣ ሰውም ስለዚህ ይኖራል። እነዚህን ነገሮች በተለይ ይጠብቃሉ። ትረዳላችሁ? ይህ ሁሉ ሕይወታዊ ፍጥረታት ስለሚኖሩበት ነው። ለሰው ግን ባህላዊ አካል የተጨመረበት ነው። አሁን ሰው በግልጽ ሁኔታ ከሌሎች ሕይወታት በሺህ ጊዜ ይበልጣል። አዎን፣ ነገር ግን በመሰረቱ ዓላማንና ትርጉሙን አያስቀየምም።
ይህ በመሰረቱ ላይ የተጨመረ ነገር ነው።
አዎን፣ ማለትም በራሱ ላይ ይህ ዓላማውን አያስቀየምም። በተለይም ይህ ለማህበራዊ ውድቀት የሚያደርጉ አገራት ይመለከታል። ለአንድ ሰው በአገሩ ውስጥ የተለየ ልዩ ሁኔታ ሊኖረው ይችላል። እሱ ታሪካዊ ጸሐፊ ወይም ቅኔ ጸሐፊ ሊሆን ይችላል። ሁሉም ይወደዋል። ነገር ግን ይህ የባህላዊ አካልን ይጨምራል እና የባህላዊ አካል የአገሩን ደረጃ ያሳድጋል እና የአገሩ ደረጃ መድገፉ በተለይም በዚያች አገር ውስጥ በሚካሄደው ውድቀት ላይ አዎንታዊ ተጽዕኖ ያሳያል። ስለዚህ አገራት በመሰረት በባህላዊ ተዋናዮቻቸው ይወዳሉ፣ ምክንያቱም በጂኦፖለቲካዊና ታሪካዊ አስተያየት ውስጥ የተለየ ባህላዊ ተዋናይ ከወታደር ይሻላል፣ ምክንያቱም የአገሩን የቆይታ ዓላማ ለማሳካት ይችላል።
እንዲህ ይንል በተለያዩ መንገዶች ይሄዳሉ። ለወታደሩ የራሱ ተግባር አለው፣ ለባህላዊ ተዋናዩም የራሱ። በተለያዩ መስኮች ውስጥ ናቸው።
ግን ለመንግስቱ በመሰረት ይህ አንድ የራሱን ተጽዕኖ ለማጠናከር ቦታ ነው። ማንኛውም ትልቅ መንግስት ከዚያም በላይ ኤምፓየር እንደሆነ የመንግስታዊነት ቀጣይ ደረጃ ለመስፋፋት ይፈልጋል። ይህ መሰረታዊ መርህ ነው። መሰረታዊ መርህ ተስፋፋ፣ ተስፋፋ፣ ተስፋፋ ሲሆን በአካባቢው በዩራሺያ ውስጥ እንደ ምሳሌ አንዳንድ አካባቢዎች የአካላዊ ድንበሮችን በሙሉ በያዝኸው ጊዜ እንግዲህ ወደ ሌላ አህጉር ለመግባት በግድ ትሞክራለህ። ይህ መርህ ነው። በአንደኛው በሶቪየት ህብረትም እንዲሁ ያለ መርህ ነበር። ለምን እንዲሁ ይሄዳል? ዓለም አቀፍ አካባቢዎች ሁሉ ላይ አንዳንድ አንደበቶችን ይፈጥራል።
በአፍጋኒስታን
በዚያው መርህ መሰረት ላይ እና በአፍጋኒስታን ብቻ ሳይሆን በላቲን አሜሪካም በአፍሪካም በሁሉም ቦታ እንዲሁ ነበር። ምክንያቱም ይህ መርህ ነው። ይህ የሰውና የመንግስት የውድድር ትግል መርህ ነው። ሌሎች እስኪያቆሙ ድረስ ራስህን ማስፋፋት ነው። ማለትም አንተ ታበሳለህ እስከ ሌላ እንዲሁ የሚታበስ ሰው እስኪያቆምህ ድረስ። እነዚህ የፍላጎት መጫን ጊዜያት በዓለም ጦርነት በመቅረብ አዲስ ድንበሮችን ያበረከቱ።
አሁን ከውጭ ሀገራት ሰዎች ጋር ብዙ መወያየት እንችላለን። ይህ ቀደም ሲል አልነበረም። እና በአጠቃላይ ሁሉም መደበኛ ሰዎች ናቸው። መደበኛ ጀርመኖች፣ መደበኛ ዶች፣ መደበኛ አሜሪካኖች። ከእነሱ ጋር መወያየት በመደበኛነት ይሄዳል። እነሱ ክፉ ነገር አይፈልጉልህም። እኔም እንዲሁ ክፉ ነገር አልፈልጋቸውም። አዎን፣ ግን መንግስቱ እንደ ስርዓት ሲመለከት በራሳቸው መካከል በተቃራኒነት ይገባሉ። የተወሰነ የውድድር ትግል አላቸው። አሁን እኛ ሰዎች ከእርስ በርሳችን በመደበኛነት እንወያያለን እና ከእርስ በርሳችን ምንም ቅሬታ አልነበረንም ከሆነ እንግዲህ ምን ማድረግ አለብን? ነገር ግን ለመንግስታት ቅሬታ አለ። እኛም በተለያዩ መንግስታት እንደተደረግን ነን።
ምን እንደምናደርግ ኑ እንኑራ። በዚህ ህይወት ውስጥ በዚህ ህይወት ደንቦች መሰረት መኖር አለብን። በትክክል በትውልዳችሁ ውስጥ ችግሮች እንዳይኖሩ ከፈለጉ በሰው ማህበረሰብ ውስጥ የተሰሩ ማስተካከያ ስርዓቶች አሉ። እንደ ምሳሌ ወንጀለኞች፣ እነሱም የራሳቸው የግንኙነት ደንቦች አላቸው አይደለም? አሁን እርስ በእርሳቸው ይመታሉ፣ ይግደሉ፣ ግን በዚህ ሁኔታ ደንቦች አላቸው። እነዚህ ደንቦችም ምሳሌ ለማድረግ በእነሱ ውስጥ የእነዚህ ደንቦች ስነ ስርዓቶች ተሰርተዋል። ይህን እኛ ህግ እንለዋለን። ማለትም ከህግ በፊት ስነ ስርዓቶች ነበሩ። እነዚህም በኋላ በትክክል በሳይንስ እና በሰነዶች መልኩ ወደ ህግ ተለውጠዋል። እኔ ራሴ ህግ ባለሙያ ነኝ፣ በህጋዊ ሰነዶች መልኩ እና እንዲሁ ቀጥሎ።
ማለትም ወንጀለኞች እርስ በእርሳቸው ይዋጋሉ። ግን ይህ ማለት የዕለት ዕለት እርስ በእርሳቸው እየተተራ አይደለም። ይህ ማለት እነሱ ተስማማውታቸውን ይደርሳሉ ማለት ነው። እርስ በእርሳቸው ትተው ተቀመጡ፣ ከዚያም ያጡትን ጉዳት ቆጠሩ። እያንዳንዱ ማን ምን ማድረግ እንደሚችል ተመለከቱ። ቡድኑም ተስማሙ። የዚህ መንገድ ወገን አንተ ታጥቃለህ፣ ግብር ታከፋለህ፣ ከዚህ ወገን እኔ አጥቃለሁ፣ ግብር እና ሱቅ እሰበስባለሁ ብለዋል። እና ሁሉም ተጠናቀቀ። ጦርነቱ ተወ። ከዚያ በኋላ ውስጣዊ ግጭቶች ተደጋገሙ። ከእነሱ መካከል አንዱ ራሱን አሁን እጅግ አስፈላጊ መሆኑን ተረዳ። አሁን 500 የሚሆኑ ወንጀለኞች ሳይኖሩት 1000 ሰዎች አሉት ብሎ ተሰማ። እና እንደገና
ወይም ሌላ ቃል።
አሁን ወይም ሌላ ቃል እንደገና ጦርነት፣ ከዚያም እንደገና ተስማሙ። በመሰረቱ የሰው ልጆች ስርዓት እንዲሁ ነው የሚሰራው። ይህ ግን ሕግ ብሎ ይጠራል። ማለትም ዓለም አቀፍ ጦርነት ተስማሙ። እኛ ስናገር ስለ ሕግ፣ ስለ አገራት ውስጥ የሚኖረው ውድድር እና ይህ በሕግ መልኩ እንዴት እንደሚደረግ፣ አሁን ምን ማድረግ እንደሚገባ መልስ ታገኛለህ። ሳይኖረው ሁሉ ሮማዊቱ ኤምፓየር 2000 ዓመት በፊት ምን እንደምታደርግ ብቻ ሳይሆን አሁንም ምን ማድረግ እንደሚገባ ታውቃለህ።
እሺ።
ትረዳለህ፣ ምክንያቱም ስርዓቱ አንድ ነው።
አሁን ሁሉም አንድ ነው። እንደተገለጸው ሁሉም በሙሉ አንድ ነው። በተፈጥሮ በሰዎች መካከል፣ በወንድሞች መካከል፣ በመንግስታት መካከልም ሁሉ አንድ ነው። መሰረቱ አንድ ነው እና የሚደረጉት ነገሮች በሁሉም አንድ ናቸው።
ስለዚህ እነዚህ መሰረቶች ካወቁ የሚሰሩትን ስትራቴጂ በመገንባት ከእነዚህ መሰረቶች መነሳት ትችላለህ፣ ውጤትን ማግኘት ትችላለህ።